አርሰናል ለዋትኪንስ በክረምቱ ዳግም እንደሚመለሱ እየተገለጸ ይገኛል። በዚህ ተጫዋች ተስፋ እንዳልቆረጡ ነው መረጃዎች በስፋት እየጠቆሙ የሚገኙት። ሲመለሱ ታዲያ ጃኮብ ራምሴን የማስፈረም ፍላጎት በማሳየት ጭምር ነው የሚመለሱት እንጂ ዋትኪንስን ብቻ ለማስፈረም ጥያቄ አይቀርቡም ሲል ቲቢአር ፉትቦል ዘግቧል። እንግዲህ የመድፈኞቹ የአጥቂ ክፍል የመሳሳትና ይሄ የሚታይበትን ክፍተት ለማጠናከር ስማቸው ከተለያዩ የአጥቂ መስመር ተጫዋቾች ጋር ሲያያዝ መቆየት የሚታወቅ ጉዳይ ነው። ኦሊ ዋትኪንስ ያው በጥር የተጫዋቾች የዝውውር መስኮት መዝጊያ ቀን ላይ ለማስፈረም የነበራቸው እቅድ መክሸፉ አይዘነጋም። መድፈኞቹ 40 አቅርበው ቪላዎች ለተጫዋቹ 60 ጠይቀው ነበረ፣ በፓውንድ ደረጃ ማለት ነው። ሚሊዮን ፓውንድ፣ የ20 ሚሊዮን ፓውንድ ገደማ ልዩነቶች ነበሩትና አርሰናል ይህን ጉዳይ እያጤኑበት በሚገኙበት ሰዓት ላይ ኮሎምቢያ አጥቂ ጆን ዱራን ወደ አልናስር መሸኘታቸውን ተከትሎ አርሰናልን ከፍ ባለመልኩ እያየ ያደገውና ህልሙን እውን ለማድረግ እንደሚጥር የተናገረው ኦሊ ዋትኪንስ ህልሙ እውን ሳይሆን ቀርቷል በዝውውር መስኮቱ ማለት ነው። ታዲያ አርሰናል በድጋሚ ዋትኪንስና ጃኮብ ራምሴን ለማስፈረም በክረምቱ ጥያቄ እንደሚያቀርቡ ለአስቶን ቪላ እየተገለጸ ይገኛል። ከወዲሁ እንግዲህ አርሰናል የአማካኝና የአጥቂ ክፍል መሳሳትን ለማጠናከር ይንቀሳቀሱበታል ተብሎ በሚገመተው የክረምት የዝውውር መስኮት ላይ እንግዲህ አማካኝና የግራ ክንፍ አጥቂ መስመር ተጫዋች የሆነውን እንግሊዛዊውን ጃኮብ ራምሴን የማስፈረም አርሰናሎች ከፍተኛ ጥያቄ እንደሚያቀርቡና ፍላጎትም እንዳላቸው ከወዲሁ እየተገለጸ ይገኛል ተብሏል። እንደሚታወቀው ማርኮ አሴንሲዮና ማርከስ ራሽፈርድ መጥቷል። እነዚህ ሁለት ተጫዋቾች በውሰት ቢመጡም የሚያሳዩት እንቅስቃሴ ግን በተለይ በቋሚነት ፊርማቸውን ለማስቀመጥ የተቃረበ እንቅስቃሴ ያደርጋሉ ተብሎ ነው የሚታመንባቸው። እስከ 90% ድረስ የአስቶን ቪላም እንደ ክለብ የሚያምነውም ያንን ነውና አሴንሲዮም አዲስ ጅማሮ መጀመር ይፈልጋል። ራሽፈርድም በማንቸስተር ዩናይትድ የነበረውን ይሄ ግልጽ ትችቶች ወይም ደግሞ ከዩናይትድ ጋር የተሰናበተበት መንገድን የክለቡ ጥፋት እንጂ የሱ ጥፋት እንዳልሆነ ለማሳየት ሜዳ ላይ ይንቀሳቀሳል ተብሎ ነው የሚገመተው። በዚህ ሂደት ደግሞ ዋጋ ሊከፍሉ የሚችሉትና ወይም ደግሞ በቋሚነት ሲሰለፉ የነበሩ ግን ደግሞ አዲስ ተጫዋቾች መምጣታቸውን ተከትሎ ቦታቸውን ይለቃሉ ተብሎ ከሚገመቱ ተጫዋቾች መካከል ጃኮብ ራምሴ አንዱ ይሆናል ተብሎ ነው የሚገመተው። ተጫዋቹ በግራ ክንፍ በኩል የሚያገኛቸውን እድሎች በሚገባ በመጠቀም ይታወቃል። ግን ደግሞ ያው ተፈጥሯዊ የግራ መስመር ተመላላሽ፣ የግራ መስመር የአጥቂ መስመር ተጫዋችም አይደለም። በአማካይ መስመር ቦታ ላይም ሲጫወት እናውቀዋለን። Versatile የሆነ ተጫዋች ነው። በቪላ ፓርክ ጥሩ ጊዜን እያሳለፈ የሚገኘው ይህ ተጫዋች አሁን ቀደም ብዬ እንዳልኩት የእነዚህ ሁለት ተጫዋቾች ግዢን ተከትሎ በቋሚነት የመሰለፉ ጉዳይ ዋስትና ማይሰጠው ነገር መሆኑን ተከትሎ በቪላ ጸንቶ ለመቆየት ስጋት እንደተጋረጠበት እየተገለጸ ይገኛል። ከእንግሊዛዊ ዋትኪንስ ጋር በተያያዘ ያው የ boyhood አርሰናል fan ነው፣ የልጅነት የአርሰናል ደጋፊ ነው። ከዛ በተጨማሪ እድሜው 29 ደርሷል። መንገዱ ላይ አሁን አማራጭ አጥቂ ስለማያገኙ ነው እንጂ የአርሰናል ዝውውር የገቱት። አማራጭ አጥቂ እንደው ጆን ዱራንም ቢያቆዩ ኖሮ ዋትኪንስን ይሸኙት እንደነበር ምንም ጥያቄ የለውም። ግን ያው ከጆን ዱራን ሽያጭ የተገኘውን ገቢ ተከትሎ በክረምቱ አንድ ጥሩ ዋጋ ሊገኝ የሚችል በጣም ጥሩ አቅም ያለው የአጥቂ ወይም ደግሞ የ9 ቁጥር በሳል ተጫዋች የማስፈረም ፍላጎት እንዳላቸው አስቶን ቪላዎች የተገለጸ ይገኛል መባሉ ዋትኪንስ ህልሙን እውን ሊያደርግ እንደሚችል እንዲገመት ያስገድደው ጉዳይ ሆኗል ሲል ቲቢአር ፉትቦል በዘገባው ላይ ያሰፈረው ጽሁፍ ያመላክታል ማለት ነው። እንግዲህ አርሰናል አሁንም ቢሆን በዋትኪንስ ጉዳይ ተስፋ እንዳልቆረጠና በክረምት ተጫዋቹ ለማስፈረም ጥያቄ እንደሚያቀርቡ ነው በስፋት እየተገለጸ የሚገኘው። ከዛ ውጪ አንጋፋው ዋንጫ የኤፍኤ ካፕ የአምስተኛ ዙር እንግዲህ ዕጣ ድልድሎች ይፋ ሆነዋል በትላንትናው ዕለት። እንግዲህ በተለይ ደግሞ ሶስተኛው ዙር አንስቶ በጣም አመርቂ እንቅስቃሴን ሲያሳዩ የመጡት ፕሌይማውዞች በአምስተኛው ዙር ላይ ቀላል ተጋጣሚ ያገኛሉና በተለይ ለሚያሳዩት እንቅስቃሴም ሽልማት ሊሆን የሚችል ቀላል ተጋጣሚ ያገኛሉ ተብሎ ተገምቶ እንደነበር አይዘነጋም። ግን ከባድ ተጋጣሚ አሁንም እንዲያገኙ እንግዲህ ዕጣ ድልድሉ አስገድዷቸዋል ወይም ደግሞ ይፋ አድርጎላቸዋል ይህንን ጉዳይ ማለት ነው። እንደሚታወቀው የኤፍኤ ካፕ የአምስተኛ ዙር ጨዋታዎች ናቸው በቀጣይ የሚደረጉት። አምስተኛ ዙር ማለት ያው ጥሎ ማለፍ እንደማለት ነውና እጣ ድልድሉ ይፋ ሲደረግ ፕሬስተን ኖርዝ ኤንድ ከበርንሌ ጋር ይገናኛሉ። አስቶን ቪላዎች ከካርዲፍ ጋር እንዲገናኙ እጣ ወጥቷል። ዶንካስተር ሮቨርስ እና ወይም የክሪስታል ፓላስ አሸናፊ ያው ክሪስታል ፓላስ ትላንትና 2-0 ማሸነፉ አይዘነጋም። ስለዚህ ከሚልዎል ጋር በቀጣይ ይገናኛሉ። ማንቸስተር ዩናይትድ ከፉልሃም ጋር የሚገናኙ ይሆናል። እንግዲህ ዩናይትድ ከቅርብ ጊዜያቶች በኋላ ፉላም ላይ ያለው የበላይነት በፕሪሚየር ሊጉ የሚታወቅ ነው። ዘንድሮ እንኳን ደርሶ መልስ ፉላምን ያሸነፈው ቡድን ማንቸስተር ዩናይትድ ነው። ለሌሎች ጠንካራ ቡድኖች ፉላም እጁን በቀላሉ የሚሰጥ ቡድን አይደለም። አርሰናል ነጥብ አስጥሏል፣ ሊቨርፑል ነጥብ አስጥሏል፣ ቼልሲን አሸንፏል። ቀላል ቡድን አይደለም ፉላም። ግን ለዩናይትድ ታክቲክ ወይም ደግሞ ሩበን አሞሪም በሚገባ ይህንን ቡድን በፕሪሚየር ሊግ እያሸነፈ ይገኛል ማለት ይቻላል፣ ግልጽ በሆነ መልኩ ማለት ነው። ቢያንስ በዚህ ዓመት ሁለቴ ሩበን አሞሪም ፉላምን ማሸነፍ ስለቻለ ማለት ነውና በኤፍኤ ካፕ ይገናኛሉ ማለት ነው በአምስተኛ ዙር። ከዛ ውጭ ኒውካስል ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ይገናኛሉ። በርንማውዝ ከወልቭስ ያው የፕሪሚየር ሊግ የሚተዋወቁ ቡድኖች ናቸው። በኤፍኤ ካፕ እንዲገናኙ ዕጣ ወጥቶላቸዋል። ከዛ ውጭ ፕሌይማውዝ ይሄ በሻምፒዮንሺፕ ላለመውረድ እየተፎካከረ የሚገኝ ቡድን ነው። እንግዲህ ዌይን ሩኒ ይህን ቡድን ይዞ እንደተሰናበተ ይታወቃል ከዚህ ቡድን ማለት ነው። አሁን ባለው ወቅት ሁኔታ በሻምፒዮንሺፕ ወራጅ ቀጠና ውስጥ የሚገኝ ቡድን እንደሆነ ይታወቃል። ፕሌይማውዝ ሶስተኛው ዙር ላይ የፕሪሚየር ሊጉን ቡድን ብሬንትፈርድን ነበር ያሸነፉት። አራተኛው ዙር ላይ የአርነ ስሎትን ቡድን ሊቨርፑልን ከውድድሩ ውጪ ማድረጋቸው አይዘነጋም። እንግዲህ 1-0 ነጥብ ውጤት በማሸነፍ ማለት ነው። ማንም ያልጠበቀው ውጤት እንደነበር የሚታወቅ ጉዳይ ነውና እንደዚህ አመርቂ እንቅስቃሴ እያሳዩ አምስተኛው ዙር ላይ ቀላል ተጋጣሚ ቢደርሳቸው መልካም ነው በሚል የእግር ኳስ ቤተሰቡ ሲመኝ ነበር። ቢሆንም ግን ከማንቸስተር ሲቲ ጋር በኤቲሃድ እንዲገናኙ ነው እጣው የወጣውና ምንም እድል ፊቷን ልታዞርላቸው እንዳልቻለች ማንሳት ይቻላል። እስካሁን የሄዱበት ርቀት ግን ሲቲን ቢያሸንፉም ቢሸነፉም በጣም ሊያስወድሳቸው የሚችል እንቅስቃሴ እንደሆነ ግን ያሳዩት ብዙዎች የሚስማሙበት ሀሳብ ነው። ማንቸስተር ሲቲ እንግዲህ ፕሌይማውዝን የሚያገኝ ይሆናል በአምስተኛው ዙር። ከዛ ውጪ ዛሬ ኤክስተር ከኖቲንግሃም ፎረስት ጋር ጨዋታቸውን ያደርጋሉ።
የሚሆነው ቡድን ከኢፕስዊች ታውን ጋር በአምስተኛው ዙር የሚገናኙ ይሆናል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ በክረምቱ ጄሬድ ብሬትዋይት ወይም ደግሞ ኦስማን ዲዮማንዴን በእጃቸው ለማስገባት ከፍተኛ እንቅስቃሴ እንደሚያደርጉ ኮት ኦፍ ሳይድ ይዞት የወጣው መረጃ ያመላክታል። እንግዲህ ከቀዮች ሰይጣናት ጋር በተያያዘ ሩበን አሞሪም የእሱን አጨዋወት መንገድ ተጫዋቾች ላይ ማስረጽ እንዲሁም ደግሞ ልዩነቶችን ሜዳ ላይ ለመፍጠር እንዲሁም ደግሞ በአጠቃላይ ሁሉም ነገር ሲጨመቅ ማለት ነው ወጥነት ያለው ሜዳ ላይ እንቅስቃሴ ማሳየት የሚለውን ጉዳይ በጣም ተደጋጋሚ በሆነ መልኩ ሜዳ ላይ ማሳየት የተሳነው ግለሰብ ነው። ዋነኛው ምክንያቱ ግን ዩናይትድ ቤት ያሉት ተጫዋቾች 98% የእሱ እጅ የለበትም ወይም ደግሞ የተሰራ ቡድን ነው የተረከበው። ያንን ነገር መልሶ ግንባታ ይጠይቃል። ምክንያቱም አሁን ካሉት ተጫዋቾች አቅምና ክህሎት ጋር ተጣጥሞ መሄድ ያጨዋወት ስልት ያለው አሰልጣኝ ስላልሆነ ማለት ነውና የቡድን ግንባታ እውን የሚሆነው በዝውውር መስኮት ላይ አንድ ቡድን በጣም ፈጥኖ ሲንቀሳቀስ ነው። ለጥያቄ አይቀርብም። ሊሳንድሮ ማርቲኔዝ ቦታውን ያስጠበቀ የሚመስለው የተከላካይ መስመር ተጫዋች በውድድር ዘመኑ ዳግም እንዳንመለከተው የሚያስገድደው የጉልበት ጅማት መበጠስ የ ACL ጉዳት እንዳጋጠመ ይታወቃል። ቀጣይ ዓመት ይህንን የተከላካይ መስመራቸውን ለማጠናከር ቡድኑ ከፍተኛ ጥረት እንደሚያደርግም ይገመታል። ታዲያ አሁን በስብስብ ውስጥ ያሉት እንደ ሃሪ ማጓየር አይነት ተጫዋቾች እድሜ ይጠቀሳሉ። እንግዲህ 30ዎቹን የተሻገረ ተጫዋች ነው ሃሪ ማጓየር፣ ግን ያው ጥሩ አቅም ላይ የሚገኝና ጥሩ እንቅስቃሴ በተለይ ለ back three ምቾት የሚሰማው አይነት ጥሩ ተከላካይ ነው ብሎ አሞሪም ራሱ የተናገረለት የተከላካይ መስመር ተጫዋች ነውና በቅርቡ ለአንድ ዓመት ውሉን እንዲያራዝምም አሰልጣኙ መልካም ፈቃዱ እንደሰጠ ይታወቃል። ስለዚህ በዛ ቢባል ቀጣይ ዓመት ብቻ የሚቆይ ተጫዋች መሆኑን ግን ማንሳት ይቻላል። ከዛ ውጪ ባሳለፍነው ክረምት ቡድኑን የተቀላቀሉት እንደ ማቲያስ ዲሊት እንዲሁም ደግሞ ወጣቱ ሌኒ ዮሮ የአሰልጣኙን እምነት ግን ማግኘት የቻለ አቋም ሜዳ ላይ ማሳየት የተሳናቸው ተጫዋቾች ስለመሆናቸው ማንቸስተር ኢቭኒንግ ኒውስ ይዞት የወጣው መረጃ ያመላክታል። ሌኒ ዮሮ ክፍተት ይታይበታል። እርግጥ ነው ፕሪሚየር ሊግ ነው፣ ፈታኝ ሊግ ነው። ልጁ ጊዜ ሊፈልግ ይችላል። እርግጥ ነው፣ ግን የአሰልጣኙን እምነት ደግሞ አሰልጣኙ ደግሞ quick fix ነው የሚፈልገው በዚህ ቦታ ላይ ተከላካይም ሆነ አማካኝም ሆነ አጥቂ ጥሩ ግልጋሎት መስጠት የሚችል ተጫዋች መስፈርቱ ነው። እድሜ ጉዳዩ አይደለም። ወጣት ነው ሌኒ ዮሮ። ስለዚህ እየተማረ የሚሻሻልበት እድል ሊኖር ይችላል ተብሎ ይገመታል። ግን አሁን ምርጫ አይደለም። የሩበን አሞሪም ያው ቢቸግር ነው የሚሰለፈው ማለት ነውና በክረምቱ ይህንን መስመር ማደስ ትልቅ የቤት ስራ ይሆናል ተብሎ ይገመታል እና short list ወይም ደግሞ በአማራጭነት ያስቀመጣቸው ሁለት ተጫዋቾች ናቸው። ጄሬድ ብሬትዋይት እና ኦስማን ዲዮማንድ ናቸው። ቡድኑ በቀድሞ አሰልጣኝ ቴን ሃግ ስርም የኤቨርተኑን ከእድሜው በጣም ቀድሞ የበሰለውን እየተባለ የሚጠራውን የ22 ዓመቱን እንግሊዛዊ የተከላካይ መስመር ተጫዋች ጄሬድ ብሬትዋይትን ለማስፈረም ፍላጎት ያሳየው ቀዳሚው ክለብ ማንቸስተር ዩናይትድ እንደነበር አይዘነጋም። በአዲሱ አሰልጣኝ አሞሪም ስርም ያ ፍላጎት እንዳልቀዘቀዘና የኤቨርተንን በር በክረምቱ ማንኳኳታቸው እንደማይቀር እየተገለጸ ይገኛል። ከዛ ውጪ ኦስማን ዲዮማንድ ነው። ያው ይሄ ትልቅ ግምት የሚሰጠው ከአሰልጣኝ ሩበን አሞሪም ጋር አብሮ መስራት የቻለ የስፖርቲንግ ሊዝበን ኮት ዲቯር የተከላካይ መስመር ተጫዋች በእጃቸው ለማስገባት ቡድኑ ከወዲሁ ጥረት እያደረገ እንደሚገኝ ነው እየተገለጸ የሚገኘው። ገና በ20 ዓመቱ በስፖርቲንግ ሊዝበን ቤት እያሳየ የሚገኘው የሜዳ ላይ እንቅስቃሴ በርካታ ክለቦች እንዲፈለግ ምክንያት ሆኗል። 20 ዓመቱ ራሱ አይመስልም ከአካላዊ ቁመኑ አንስቶ ማለት ነው። ፊቱም ምኑም ሁሉም ነገር የ20 ዓመት ተጫዋች አይመስልም እውነቱን ለመናገር ከኦስማን ዲዮማንድ ጋር በተያያዘ ማለት ነው። በጣም አመርቂ እንቅስቃሴን እያሳየ ይገኛል ስፖርቲንግ ሊዝበን ቤት። ታዲያ የቀድሞ ስፖርቲንግ ሊዝበን አሰልጣኝ አሞሪም የቀድሞ ተጫዋቹን ኦልድትራፎርድ ማየት ይፈልጋል ተብሏል። እንደ ስካይ ስፖርት ዘገባ ከሆነ አሰልጣኙ ተጫዋቹን በ2025 እዚህ ክለብ ማየት እንደሚፈልግና ተጫዋቹን ለማሳመን በማሰብም በስልክ ስለመወያየቱም ተጠቁሟል። በአጠቃላይ በዚህ አስደናቂ የተከላካይ ስፍራ ተጫዋች በቀላሉ እጅ እንደማይሰጡና አሁን ባለው ወቅት ሁኔታ ሩጫውንም ቀዮቹ ሰይጣናት እየመሩ እንደሚገኙ ወይም front runner ኦቹ ማንቸስተር ዩናይትዶች እንደሆኑ እየተገለጸ የሚገኘው። የቡድኑ ጠንካራውና አስተማማኙ የኋላ ደጀን ወይ ጄረድ ብሬትዋይት ወይ ደግሞ ኦስማን ዲዮማንድ መሆን እንዳለበት አሰልጣኙ የሚያመነበት ጉዳይ ስለመሆኑና አንዳቸውን በክረምቱ ኦልድትራፎርድ ደርሰው ማየት እንደሚፈልግም እየተገለጸ ይገኛል። ስለዚህ በቀጣይ ዓመት ማንቸስተር ዩናይትድ አዲስ ጠንካራ የኋላ ደጀን በስብስብ ውስጥ እንዲኖር የሩበን አሞሪም amendment ወይም ደግሞ ከፍተኛ ጫና እያሳደረ በተለይ በክለቡ ተግባራዊ እንዲሆንለት የሚያስበው ጉዳይ ስለመሆኑ እየተገለጸ ይገኛል። ከዛ ውጪ ደስቲን ዩዶጊ ከጉዳት አገግሞ ተመልሷል ተብሏል። ለቶትናም ሆትስፐርስ መልካም ዜና እንደሚሆን ይገመታል። የሰሜን ለንደኑ ክለብ ከፍተኛ የተከላካይ መስመር ክፍተት በግል የሚንጸባረቅባቸው ተጫዋቾችን ለማሰለፍ እንግዲህ በመገደድ በጣም በቀላሉ ጎል የሚቆጠርበት ክለብ ከሆነ ያው ሰንበትበት እያለ ይገኛል። ክርስቲያን ሮሜሮን ጨምሮ ሚኪ ቫን ዲቨን እንዲሁም ቤን ዴቪስ በጣም ጉዳት ላይ የነበሩ የተከላካይ መስመር ተጫዋቾች እንደሆኑ አይዘነጋም። ዩዶጊን ጨምሮ ማለት ነው። ዴቪስ ያው ቀደም ብሎ ከጉዳቱ ማገገሙ ይታወቃል። ግን በድጋሚ የጡንቻ መጠነኛ መሳሳብ እንደገና አገርሽቶበት በድጋሚ ከሜዳ ስለመራቁ እየተገለጸ ነው የሚገኘው። አሁን ደግሞ ጣሊያናዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ነው ደስቲን ዩዶጊ እንግዲህ ረዘም ላለ ጊዜ ጉዳቱ እንግዲህ አገግሞ ከቡድኑ ጋር ልምምድ መጀመሩም ተገልጿል። የ22 ዓመቱ እንግዲህ ይህ ጣሊያናዊ የተከላካይ መስመር ተጫዋች ባሳለፍነው ታህሳስ ወር በፕሪሚየር ሊጉ እንግዲህ ቶትናም በሜዳቸው ወልቭስን አስተናግደው 2 አቻ በተጠናቀቀበት ጨዋታ ላይ ይህ ጉዳት እንዳጋጠመው የሚታወቅ ጉዳይ ነው። ቶትናም ያው ባሳለፍነው እሁድ በአስቶን ቪላ 2-1 በሆነ ውጤት ሲሸነፉ እንግዲህ ካልተሰለፉ 11 ቋሚ ተሰላፊዎቻቸው መካከል ደስቲን ዩዶጊ አንዱ እንደነበር የሚታወቅ ጉዳይ ነው። በአጠቃላይ የተጫዋቾች የጉዳት ስም ዝርዝሩ በጣም ያስደነግጣል። በተለይ ከቶተንሃም እግር ኳስ ክለብ ጋር በተያያዘ ማለት ነው። ዘርዘር ያሉትን ሀሳቦች መለስባችኋለሁኝ። በአጠቃላይ ይህንን ቦታ ሲሸፍን የነበረው ጄድ ስፔንስ እንደነበር አይዘነጋም። ተጫዋቹ ያው ዩዶጊ ትቶት የሄደውን ቦታ መተካት ትንሽ ቢከብደውም ከሞላ ጎደል ግን ጥሩ እንቅስቃሴ ሲያደርግ ቆይቷል። ታዲያ በርካታ ምንጮች ተጫዋቹ የፊታችን እሁድ ቶትናም ከማንቸስተር ዩናይትድ ጋር በሚያደርጉት ተጠባቂ ጨዋታ ላይ ሙሉ ለሙሉ ለመሰለፍ የሚያስችለው ጤንነት ላይ ይገኛል ብሎ እንደሚያምኑ ነው እየተገለጸ የሚገኘው። ከሱ ውጭ ያው ሁለቱ የመሀል ተከላካይ ጥምረት ተጫዋቾች ማለትም ሚኪ ቫንዲቨንን ጨምሮ ክርስቲያን ሮሜሮ በጡንቻ መሳሳብ ከፈረንጆቹ ታህሳስ 8 አንስቶ ጉዳት ላይ የሚገኙ ተጫዋቾች መሆናቸው መዘንጋት መቻል የለበትም። ግብ ጠባቂ ጉግሌልሞ ቪካሪዮ፣ ይሄ ጣሊያናዊ የቡድኑ ቁጥር 1 ጣሊያናዊ ግብ ጠባቂ፣ ቡድኑ ስፐርስ ወደ ኤቲሃድ ተጉዘው እንደምናስታውሰው ሲቲን 4-0 በረመረሙበት ጨዋታ ላይ ባሳለፍነው ህዳር ወር ላይ ማለት ነው ከቁርጭምጭሚት ጉዳት አገግሞ፣ ማነው የቁርጭምጭሚት ጉዳት አጋጥሞት ይቅርታ፣ ቀለል ያለ ቀዶ ጥገና እንዳከናወነ ይታወቃል። ከዛ መልስ እስካሁን ወደ ሜዳ መመለስ ያልቻለ ተጫዋች ነው። ከዛ ውጪ ብሬናን ጆንሰንን ጨምሮ ጄምስ ማዲሰን፣ ዶሚኒክ ሶላንኬ፣ ቲሞ ቨርነር፣ ሪቻርልሰን፣ ራዱ ድራጉሽን እነዚህ ተጫዋቾች በአጠቃላይ ጉዳት ላይ የሚገኙ ተጫዋቾች ስለመሆናቸው ማንሳት ይቻላልና በጣም በስፋት በጥልቀት በተጫዋቾቻቸው በተለይ ደግሞ ቋሚ ተሰላፊ ተጫዋቾቻቸው ነው ጉዳት እያጋጠማቸው የሚገኘው። በዚህ ሂደት ውስጥ ከክለቡ ውጤት መጠበቅ በጣም አስቸጋሪ ይመስለኛል። በአጠቃላይም ዳንኤል ሌቪ ከፍ ባለመልኩ ሆደ ሰፊ ሆነው እንግዲህ አሰልጣኝ እየታገሱት የሚገኙበት ምክንያት አንዱ ያ ጉዳይ ነው። አንቶኒዮ ኮንቴን፣ ጆዜ ሞሪኒዮን ያለ ርህራሄ ኑኖ ስፒሪቶ ሳንቶን ያሰናበተው ዳንኤል ሌቪ እንዴት በተለይ ለአንጅ ፖስቴኮግሉ ራሩ የሚል ሀሳብ ሲሰነዘርም እንደነበር አይዘነጋም። ከ pundit ኦችም፣ ከእግር ኳስ ተንታኞች፣ ከእግር ኳስ ደጋፊዎች፣ ከእግር ኳስ ተመልካቾች በአጠቃላይ ማለት ነው። ዋነኛው ጉዳይ ግን ይህ ስለመሆኑ ማንሳት ይቻላል። በአንድ ሳምንት ውስጥ ግን ከሁለት domestic cup ኦች ማለትም ከካራባኦ ካፕም ከኤፍኤ ካፕም ውጭ መሆናቸው አይዘነጋም። የስፐርስ ቀጣይ ዕጣ ፈንታ እንግዲህ በዩሮፓ ሊግ ላይ የሚያሳዩት እንቅስቃሴ ይሆናል ተብሎ ይገመታል። በፕሪሚየር ሊጉ ደግሞ ቢያንስ እንደው በመጀመሪያዎቹ top 10 ውስጥ ገብቶ ለማጠናቀቅ ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። በዚህ ሂደት ደግሞ የደስቲን ዩዶጊ ግልጋሎት ላቅ ይላል ተብሎ ነው የሚገመተው። ይሄ ጣሊያናዊ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ሄላስ ቬሮናን በ2002 በመልቀቅ ቶትናም መቀላቀሉ አይዘነጋም። በነጩ ማሊያ ባደረጋቸው 53 ጨዋታዎች ሁለት ጎል ሲያስቆጥር አራት ኳስ አመቻችቶ ማቀበልም ችሏል። ከዛ ውጪ ጄደን ሳንቾ የቀድሞ ክለቡ ዩናይትድ ላይ ጣት መቀሰሩን ቀጥሎበታል። የዩናይትድ ደጋፊዎች ደግሞ ከፍ ባለመልኩ ተጫዋቹን እያብጠለጠሉ ይገኛሉ። የቀድሞ የቡድን አጋሩና የቅርብ ጓደኛው ማርከስ ራሽፈርድ በማህበራዊ ትስስር ገጹ ላይ ያሰፈረውን ጽሁፍ ተከትሎ በተለይ ጉዳዩ በጣም በስፋት መነጋገሪያ ሆኗል። ሁለቱ ተጫዋቾች በውሰት ከዛም ቋሚ ሊሆን በሚችል ውል ፊርማቸው ለተለያዩ ሁለት የፕሪሚየር ሊግ ክለቦች ያስቀመጡ የዩናይትድ የቀድሞ ተጫዋቾች መሆናቸው አይዘነጉም። እንግዲህ ሳንቾ ያው ባሳለፍነው ክረምት ነው ወደ ቼልሲ ያቀናው። በዚህ ጥር ወር ደግሞ ራሽፈርድ ተከትሎት ከክለቡ ዩናይትድ ጋር በውሰት የተለያየው ሌላው ተጫዋች መሆኑ ይታወቃል። አስቶን ቪላን መቀላቀሉ የሚታወቅ ጉዳይ ነው። ራሽፈርድ በቪላ ወደ ቀድሞ አቋሙ ለመመለስ የተሻለ እንቅስቃሴ የሚያደርግበት ጥሩ ጊዜ የሚያሳልፋል ተብሎ ይገመታል። ለቪላ የመጀመሪያ ጊዜ ተሰልፎ የተጫወተው ከትላንትና በስቲያው የኤፍኤ ካፕ የአራተኛ ዙር ጨዋታ ነው። 66ኛው ደቂቃ ላይ ተቀይሮ ወደ ሜዳ መግባቱም አይዘነጋምና የመጫወት ፍላጎቱና ተነሳሽነቱ ከፍ ያለውን ራሽፈርድ በ30 ደቂቃ ውስጥ ተመልክተናል። ምንም ማጋነን አይደለም። ታዲያ ከጨዋታው በኋላ በማህበራዊ ትስስር ገጹ ለቪላ ደጋፊዎች ላደረጉለት ሞቅ ያለ አቀባበል ምስጋናውን እንደሚያቀርብ በመናገር ያጋራው ልጥፍ ላይ የቀድሞ የቡድን አጋሩና የቅርብ ጓደኛው ጄደን ሳንቾ ነጻነትን ስላገኘ ደስ ብሎኛል ምትል ቃል የሚገልጽ ወይም ደግሞ ነጻነት በሚል የጸሎት emoji ያረፈበት ቃል እንግዲህ አያይዞ ማለት ነው comment አስቀምጦ ነበርና ዩናይትድ ቤት ነጻነት የለም እንዴ ወይም ደግሞ ዩናይትድ ቤት ነጻነት የለም ማለት ነው። ያው እንደዛ ተደርጎ ነው interpret ሊደረግ የሚችለውና በተለይ የዩናይትድ ደጋፊዎች ይህን ጉዳይ በጣም ክፉኛ ያበሳጫቸው ሆኖ እየታየ ይገኛል። የሚገርመው ሳንቾ አሁንም የዩናይትድ ተጫዋች ነውና ክለቡን በቋሚነት መልቀቁን እንኳን ሳያረጋግጥ እንዴት ማንቸስተር ዩናይትድ ቤት ነጻነት የለም የሚል ሀሳብ የተንጸባረቀበት አይነት comment ይሰጣል። የብዙዎች ጥያቄ ነውና በተለይ ነጻነት ብሎ ያሰፈረው ጽሁፍ ብቻ ከ500 ሺህ በላይ like ኦች አግኝቷልና እንደ አንዳንድ ተጫዋቾች ፎቶ እንኳን አጋርተው የሚያገኙት like ነው። ይሄ በ comment ወይም ደግሞ በሀሳብ መስጫ ሳጥን ላይ ብቻ ያስቀመጣት የጽሁፍ ይህንን ያክል like ኦች ወይም ደግሞ ሰዎች የተወዳጁት ማለት ነውና ጉዳዩ በጣም በስፋት መነጋገር የሆነ ርዕስ ስለመሆኑ ማንሳት ይቻላል። ሳንቾ ከኦልትራፎርድ ባሳለፍነው የውድድር ዘመንም አብሮ አልቆየም ከክለቡ ጋር። እንደሚታወቀው የቀድሞ ክለቡ ቦሩሲያ ዶርትመንድን በውሰት ተቀላቅሎ ነበረ ከአሰልጣኝ ኤሪክ ቴን ሃግ ጋር በገባበት ሰጣ ገባ ምክንያት ማለት ነው። ከውሰት ጊዜው በሲግናል ኢዱና ፓርክ የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ሆኖ ነው የተመለሰው። ከዛ መልስ ደግሞ ከቀድሞ አሰልጣኙ ቴን ሃግ ጋር እርቅ ወረዱ ከተባለ በኋላ ከቡድኑ ጋር የቅድመ ውድድር ዝግጅቶች ላይ እንግዲህ ረፈድ ቢልም ቡድኑን መቀላቀሉ አይዘነጋም። እንደዛ ከሆነ በኋላ ግን ክረምት ወር ላይ ወደ ቼልሲ በውሰት ከዛም ቋሚ ሊሆን በሚችል ውል ፊርማውን ለምዕራብ ለንደኑ ክለብ በማሳረፍ በብሪጅ ጥሩ የሚባል እንቅስቃሴን የሚገኝ ተጫዋች ስለመሆኑ ማንሳት ይቻላልና ዝውውሩ ማከናወኑ ራሱ በማንቸስተር ዩናይትድ ደጋፊዎች ያልተወደደ ጉዳይ ነበር። እንቅርት ላይ ጆሮ ደግፍ እንዲሉ ደግሞ የራሽፈርድ post ላይ ይህንን comment ሰጥቷልና ራሽፈርድ ከአሰልጣኝ ሩበን አሞሪም ጋር አለመግባባት ውስጥ በመግባት እንዲሁም ደግሞ ልምምድ ላይ ከአቅም በታች የሆነ እንቅስቃሴን ያሳያል በሚል ሲተች የቆየ ተጫዋች መሆኑ መዘንጋት መቻል የለበትም። ያንን ተከትሎ ወደ ቪላ ዝውውሩን ካጠናቀቀ በኋላ ከአስቶን ቪላ እግር ኳስ ክለብ ሚዲያ ጋር ባደረገው ቆይታ እግር ኳስን ብቻ በነጻነት ደስ እያለኝ መጫወት ነው የምፈልገው ብሎ መናገሩ አይዘነጋምና ይህንን ቃለ መጠይቅ ያየ ነው የሚመስለው ጄደን ሳንቾ። የዩናይትድ ጉዳይ በአጠቃላይ ቆረጠለት ነው የሚመስለው ጄደን ሳንቾ እና ራሽፈርድ ልጥፍ ላይ የሰፈረው ነጻነት የምትለዋ ጽሁፍ ተጫዋቹ በድጋሚ ወደ ዩናይትድ በፍጹም የሚመለስ ሀሳብና እቅድ የሌለው ተጫዋች መሆኑን ማሳያ ነው ተብሎ የተወሰደ ቢሆንም ጉዳዩ ግን መነጋገሪያ መሆኑን ቀጥሏል። ከዛ ውጪ ሞንዛ ያሰናበቱትን አሰልጣኝ በድጋሚ ቀጥረውታል። እንግዲህ ይህም ሌላው መነጋገሪያው ርዕሰ ጉዳይ ይሆናል። በጣሊያን ሴሪያ እየተሳተፈ የሚገኘው ክለብ ሞንዛ ባሳለፍነው ታህሳስ ወር ላይ ያሰናበቱትን የቀድሞ አሰልጣኛቸውን አሌሳንድሮ ኔስታን ከ2 ወር በኋላ ወይም ደግሞ ወደ 6 ሳምንታት ገደማ በኋላ ዳግም በአሰልጣኝነት መሾማቸው ተሰምቷል። ጉዳዩ በጣም በስፋት መነጋገር ይሆናል። የቀድሞ የኤሲ ሚላን የተከላካይ መስመር ተጫዋች እንደነበር አይዘነጋም። አሌሳንድሮ ኔስታ ሞንዛን ተረክቦ ሲያሰለጥን መቆየቱ አይዘነጋምና ባሳለፍነው ታህሳስ ወር በጁቬንቱስ የደረሰበትን የ2-1 ሽንፈት ተከትሎ ከ immediate effect ጋር በተያያዘ ወይም ደግሞ አፋጣኝ እርምጃ ክለቡ ወስዶበት እንግዲህ አሰልጣኙን ማሰናበቱ አይዘነጋም። ሞንዛዎች ማለት ነው። በጊዜው ሞንዛዎች በ10 ነጥብ በደረጃ ሰንጠረዡ ግርጌ ወይም ደግሞ የመጨረሻ ደረጃ ላይ ተቀምጦ እንደነበር አይዘነጋምና በጊዜው እንግዲህ ቀጣይ የሴሪያ መርሃ ግብራቸውን ከፓርማና ከካግሊያሪ ጋር ነበረ የሚያከናውኑት። ታዲያ ቡድኑ ላይ መነቃቃት እንዲኖር በማሰብ አዲስ አሰልጣኝ እንደሚሾሙ በማሳወቅ የቀድሞውን የቬሮናን አሰልጣኝ ሳልቫቶር ቦኬቲን ተተኪ አድርገው በአሰልጣኝነት ለመሾም ከስምምነት ላይ ስለመድረሳቸው ማሳወቃቸው አይዘነጋም። ቦኬቲን ደግሞ እስከ 2027 በሚያቆይ ውል ነበረ ሞንዛዎች እንግዲህ በይፋ አሰልጣኙን የሾሙት ማለት ነው። እንግዲህ አሌሳንድሮ ኔስታ እስከ 2025 በዩፓወር ስቴዲየም የሚያቆየውን ውል እንደፈረመ የሚታወቅ ጉዳይ ነው። ወይም ደግሞ ይህንን ፊርማ ያስቀመጠው አምና እንደነበር የሚታወቅ ጉዳይ ነው። ታዲያውን ከ2 ወር ባነሰ ጊዜ ውስጥ ወይም ደግሞ ቀደም እንዳልኩት ነው ከ6 ከ7 ሳምንታት በኋላ በድጋሚ ኔስታን በአሰልጣኝነት መሾማቸውን ይፋ አድርጓል። ቦኬቲ ያው ኔስታን ተክቶ ቡድኑን በአሰልጣኝነት እየመራ ባደረጋቸው ሰባት ጨዋታዎች አንድ ጨዋታ ብቻ ነው ማሸነፍ የቻለው። ባሳለፍነው እሁድ ያው በላዚዮ የደረሰባቸው የ5-1 ሽንፈት ደግሞ የቡድኑ አራተኛ ተከታታይ ሽንፈት እንደነበር አይዘነጋምና በኮፓ ኢታሊያው ደግሞ ከቦሎኛ ጋር ባደረጉት ጨዋታ እንግዲህ ሽንፈት አጋጥሟቸው ከውድድሩ ውጪ መደረጋቸው አይዘነጋም። ይህም የሆነው በቦኬቲ ስር መሆኑ የሚታወቅ ነው። ያንን ተከትሎ ሞንዛዎች የቦኬቲን የ2027 ኮንትራት በመቅደድ ካሳ ከፍሎ ላሸኝተውታልና ዳግም ሞንዛን በአሰልጣኝነት የሚረከበው ኔስታ ደግሞ ክለቡን በጣሊያን ሴሪያ ማቆየት የሚለው ትልቅ የቤት ስራ በቀጣይ የሚጠብቀው ይሆናል ማለት ነው። እንግዲህ ሞንዛ በዚህ ውድድር ዘመን በሊጉ ሁለት ጨዋታ ብቻ ነው ድል የቀናቸው። ባደረጉት 24 ጨዋታ 13 ነጥቦችን በመሰብሰብ ወራጅ ቀጠና ውስጥ ተዘፍቀው ይገኛሉ። በቀጣይ ደግሞ የፊታችን እሁድ ሌላውን ወራጅ ቀጠና ውስጥ የሚገኘውን ቡድን ሊቼን በሴሪያ የሚያገኝ ይሆናል። እንግዲህ ኔስታ ምናልባት ቡድኑን ዳግም የሚረከብ ይሆናል። በቀጣይ የሚያደርገው እንቅስቃሴ ደግሞ እንዲጠበቅ ያደርገዋል። ከዛ ውጪ ስንብትን አልፈራም ሲል ፔፕ ጋርዲዮላ ሀሳቡን ሰጥቷል። እንግዲህ ከዛሬው ተጠባቂ የሻምፒየንስ ሊግ የ playoff የ knockout ጨዋታዎች ጋር በተያያዘ ነው። እንግዲህ አሰልጣኝ ፔፕ ጋርዲዮላ ከዛ ጨዋታ አስቀድሞ በሰጠው ጋዜጣዊ መግለጫ ላይ ይህንን ሀሳብ የሰጠው። እንግዲህ ማንቸስተር ሲቲ በዚህ ጨዋታ ላይ ምን ይዞ እንደሚቀርብ እንደማያውቅና ያለንን አቅም የሚያሳየውን በጣም ጠንካራው ሲቲ ይቀርባል ብዬ ነው የምገምተው፣ ግን ምን አይነት ሲቲ ሊቀርብ ይችላል የሚለው መናገር አልችልም ሲል በቡድኑ ምንም እርግጠኛ እንዳልሆነ ፔፕ ጋርዲዮላ ሀሳብ ሰጥቷል። ያንን አስከትሎ sacked in the morning ወይም ደግሞ ነገ ከስራ ትሰናበታለህ የሚለውን ጉዳይ ብዙም እንደማያሳስበውና ስንብትን እንደማይፈራ አያይዞ ተናግሯል። እንግዲህ ስኬታማና አንጋፋው አሰልጣኝ ፔፕ ጋርዲዮላ ባሳለፍነው ህዳር ወር ላይ እንግዲህ አዲስ የ2 ዓመት ውል መፈረሙ አይዘነጋም። ታዲያ ዶክተር፣ አርክቴክቶች፣ አስተማሪዎች ልክ እንደኛ ስራቸውን እንዲለቁ አይጠየቁም። እኔ ግን በሚሄድበት ስቴዲየም ሁሉ ነገ ትሰናበታለህ ይሉኛል። እኔ የተቃራኒ ቡድን ደጋፊዎች ምኞታቸው ቢሳካ እኔም ደስ ይለኝ ነበር፣ ግን አይመስለኝም። በፊት ያሳኳቸው ነገሮች ለአሁን እንድቆይ ያስገድዳሉ። ይህ እኮ ግልጽ ጉዳይ ነው። በፊት በሰሯቸው ጉዳዮች ነው ክለቡም እየታገሰኝ የሚገኘው እንጂ ያሰናብተኝ ነበር ሲል ሀሳብ ሰጥቷል። ሲቲ ያው በ23 ጨዋታዎች 11ዱን በሽንፈት ነው ያጠናቀቁት ባለፉት 23 ጨዋታዎች ማለት ነው። በክለቦች ትልቁ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ የውድድር ምዕራፍ ደግሞ 22ኛ ደረጃን ይዘው በማጠናቀቅ ነው እንግዲህ ጥሎ ማለፍ ውስጥ እንግዲህ ለመግባት ማለት ነው፣ ወይም ደግሞ ቀድሞ ያለፉትን ስምንት ቡድኖች ለማግኘት ዛሬ ምሽት የአውሮፓ ሀያሉን ክለብ እና የዚህ የውድድር ምዕራፍ ላይ የአምና ሻምፒዮኖቹን ሪያል ማድሪድ የሚጋብዙት የኢቲሃድ ጨዋታ የሚጠበቀው ማለት ነው። ሪያል ማድሪድ ያው በደርሶ መልስ ነው ይህን ጨዋታ የሚያደርገው። ስለ የመጀመሪያ ጨዋታውን ደግሞ ከሜዳቸው ውጭ ተጉዘው ወደ ኤቲሃድ በማቅናት 53,400 ደጋፊዎች ፊት የሚያከናውን ይሆናል። ታዲያ ካርሎ አንቸሎቲም የቅድመ ጨዋታ ጋዜጣዊ መግለጫ ሰጥተው ነበር በትላንትናው ዕለትና ያው የተከላካይ መስመራቸው መሳሳቱ አሁንም ቢሆን እንደሚያሳስባቸውና ማንቸስተር ሲቲ በጣም ጠንካራ ተጋጣሚ መሆኑን የሚታወቅ ጉዳይ ነው። ምንም አቋማቸው ዋዠቀ ብለን ምንም የምንዘናገው ጉዳይ አይደለም፣ ትልቅ ግዳጅ ነው ያለብን የሚል ሀሳብ ሰጥቷል። በዛሬው ጨዋታ ላይ የሚገርመው ነገር ኦርሌን ቹዋሜኒና ፌዴሪኮ ቫልቬርድ ተፈጥሯዊ ያልሆነ ቦታቸው ላይ ወይም ደግሞ የቡድኑ ተከላካይ መስመር ተጫዋች ሆነው ልንመለከታቸው እንችላለን። በርካታ ተጫዋቾች ጉዳት ላይ ናቸው። ዴቪድ አላባን ጨምሮ ኤደር ሚሊታው፣ ከዛ ውጭ ሩዲገር ይደርሳል አይደርስም የሚለው አጠራጣሪ ጉዳይ ነው። ግን ከስብስቡ ጋር ወደ ማንቸስተር ስለማቅናቱ እየተሰማ ይገኛል። ዳኒ ካርቫልም እንዲሁ ጉዳት ላይ የሚገኝ ተጫዋች መሆኑ መዘንጋት መቻል የለበትም። ስለዚህ ራውል አሴንሲዮ ብቻ ነው ያለው ተመራጩ ተከላካይ መስመር ተጫዋች። ስለዚህ ምናልባት ከኦሬሊየን ቹዋሜኒ ጋር ሊጣመር ይችላል ተብሎ ይገመታል። ሉካስ ቫስኬዝ ሌላው ጉዳት ያጋጠመው ተጫዋች ነው። ስለዚህ የእሱም ቦታ ደግሞ ፌዴሪኮ ቫልቬርዴ ሊተካ ይችላል ተብሎ ተገልጿል ማለት ነው። በአሰልጣኝነት የሶስት ጊዜ የአውሮፓ ሻምፒዮንስ ሊግ አሸናፊው አሰልጣኝ ፔፕ ጋርዲዮላ ማድሪድ በምንም ሁኔታ ማድሪድ ነው፣ በዚህ የውድድር ምዕራፍ ላይ ደግሞ ጠንካራ ሆኖ ነው የሚቀርበው ሲል ተናግሯል። እና ምን የሰጡንን ከባድ ጊዜ የሚታወቅ ጉዳይ ነው። ስለዚህ ቀላል ፈተና አይደለም የሚጠብቀን። ለዛሬው ጨዋታ ምን አይነት ተነሳሽነት ያለው ማንቸስተር ሲቲ ወደ ሜዳ ይገባል የሚለው ማወቅ አልችልም። እኔም እንደናንተ ስቴዲየም ውስጥ ነው ማየው ሲል እንግዲህ ፔፕ ጋርዲዮላ ስለ ቡድኑ ምንም በጣም የተረጋገጠና ከፍ ባለመልኩ ሊተማመን የሚችልበት ቡድን ላይሆን እንደሚችል፣ ማለትም ደግሞ በልምምድ ላይ ሲያሰራቸው የነበረውን ነገር እንግዲህ ሜዳ ላይ በጣም ተማምኖባቸው እንደ በፊቱ ማለት ነው ኤሌክትሪክ የሆነና ውጤት እናገኛለን ወይም ደግሞ እናሸንፋለን ብሎ አፉ ሞልቶ ማይናገርበት አይነት አቋም ይዞ ሊገቡ እንደሚችሉ፣ ቡድኑ ላይ ስጋት እንዳለበት በአጠቃላይ ያንጸባረቀ ሀሳብ ሰጥቷል ማለት ነው። የሁለቱ ቡድኖች ጨዋታ ዛሬ ምሽት 5 ሰዓት ሲል የሚከናወን ነው የሚሆነው። ክላይመንት ተርፒን ጨዋታውን በመሃል አርቢትርነት ይመራዋል የፈረንሳይ ዳኛ። የመልሱ ጨዋታ ደግሞ በሳምንቱ በሳንቲያጎ ቤርናቦ የሚከናወን ይሆናል። ከዛ ውጭ ዌይን ሩኒ በእግር ኳስ ተንታኝነት ለመስራት ከአማዞን ፕራይም ጋር ከስምምነት ላይ ስለመድረሱ ተገልጿል። በእግር ኳስ ተጫዋችነት ጊዜያቸው እጅግ አስደናቂ የግል አቅም ካላቸው ተጫዋቾች መካከል አንዱ ዌይን ሩኒ ሲሆን በርካታ የማንቸስተር ዩናይትድ ደጋፊዎች ለክለቡ እንግዲህ ቋሚ ደጋፊ እንዲሆን ምክንያት የሆነ የሜዳ ላይ እንቅስቃሴ ካሳዩ ተጫዋቾች መካከል አንዱ እንደሆነ ይስማማሉ። ጫማ ከሰቀለ በኋላ ፊቱን ወደ አሰልጣኝነት ቢያዞርም የታሰበውን ያህል መንቀሳቀስ ያልቻለና በእግር ኳስ የነበረውን ስኬት በአሰልጣኝነቱ መድገም ተስኖት ከሚገኙ ግለሰቦች መካከል ስሙ ይጠቀሳል። የተለያዩ ክለቦችን ማለትም ከሊድስ እስከ በርሚንጋም፣ ከበርሚንጋም እስከ ፕሌይማውዝ ይዞ እንግዲህ ከሚያሸንፋቸው ጨዋታዎች ይልቅ የሚሸነፍባቸው ጨዋታዎች አመዝነው የተሰናበተባቸው አጋጣሚዎች ይበዛሉ። ታዲያን ወደ pundit የስራ ዘርፍ ወይም ደግሞ የጨዋታ ተንታኝ በመሆን የሻምፒየንስ ሊግ ጨዋታዎችን ለመተንተን ከአማዞን ፕራይም ጋር ከስምምነት ላይ ስለመድረሱ ወይም ደግሞ ውል ስለመፈራረሙ ተሰምቷል። ከዚህ በፊት በዚህ ሙያ ላይ ከቲኤንቲ ስፖርትና ከስካይ ስፖርት ጋር አብሮ መስራቱ አይዘነጋም። በአማዞን ፕራይም የሻምፒየንስ ሊግ ጨዋታዎች የስርጭት ሽፋን ላይ የፕሪሚየር ሊግ የምንጊዜም ከፍተኛ ጎል አስቆጣሪው አለን ሼረርና የቀድሞ የሊቨርፑል አጥቂ ዳንኤል ስተሪጅ አሉ። ዌይን ሩኒ ይህንን ስብስብ የሚቀላቀል ይሆናል ማለት ነው። እንግዲህ ማይክሮፎን የሚይዝበት የመጀመሪያው ጨዋታ ደግሞ ዛሬ ምሽት ማንቸስተር ሲቲ ከሪያል ማድሪድ የሚያደርጉት ጨዋታም እንደሚሆን ለማወቅ ተችሏል። በመጨረሻም ዲዮጎ ዳሎ እንግዲህ ከማንቸስተር ዩናይትድ በሩበን አሞሪም ስር ፕሪሚየር ሊጉ ማሳካት ይችላል ሲል ሀሳቡን ሰጥቷል። እንግዲህ 40 ዓመቱ ላይ ነው የሚገኘው የፖርቹጋላዊ tactician ሩበን አሞሪም ባሳለፍነው ጥቅምት ወር ላይ ዩናይትድን ከአሰልጣኝ ኤሪክ ቴን ሃግ ስር መረከቡ አይዘነጋም። ቡድኑ ግን በአዲስ አጨዋወት መንገድ ለመቃኘት ጥረት እያደረገና ወጣ ገባ እንቅስቃሴን በማሳየት በጣም እየተፈተነ ይገኛል። በደረጃ ሰንጠረዡ ምንም ለውጥ ሳያሳይ ቴን ሃግም እያሉ 13ኛ ነው። ሩበን አሞሪም አሁን ቡድን ይዘው 13ኛ ደረጃ ላይ ተቀምጦ ይገኛል። ታዲያ የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች የሆነው እንግዲህ ዲዮጎ ዳሎ የሀገሩ ልጅ የሆነው አሰልጣኝ አሞሪም በዚህ ክለብ ውስጥ ለውጦችን ማምጣት እንደሚችልና የፕሪሚየር ሊግ ክብር ማሳካት ይችላል፣ ተገቢውን ጊዜ መስጠትና የእሱን አጨዋወት መንገድ መላመድ ብቻ ነው የሚጠይቀው ሲል እንግዲህ በአሰልጣኙ በጣም ትልቅ ተስፋ እንዳለው ተናግሯል። እንግዲህ ተጫዋች ብንሆንም ደጋፊ ምን እንደሚሰማው ማወቅ አይከብደንም። አሁን የምንጠይቀው ነገር በጣም ትልቅ ነው፣ ምንም ጥያቄ የለውም። እሱም ትዕግስት ብቻ ነው ከደጋፊዎቹ የምንጠይቀው። ቡድኑ ትንሽ ጊዜ ከታገሱት ልዩነቶችን መፍጠር ይችላል። በዚህ አሰልጣኝ ስር ደግሞ የክለቡ የረጅም ጊዜ ጥያቄ የሚመለስ ይመስለኛል ሲል ሀሳቡን ሰጥቷል። ለዛሬ ያዝላችሁ ስፖርታዊ መረጃዎች።